ሰላም የኢትዮ ቲዩብ ታዳሚዎች እንደምናላችሁ፣ አለማየሁ ገመዳ ነኝ። በቀጥታ ስርጭት ከኢትዮ ቲዩብ በፌስቡክ፣ በትዊተር እና በዩቲዩብ ይህ ልዩ ዝግጅታችን ነው። በወቅታዊ ጉዳዮች ላይ ውይይት የምናደርግበት ዝግጅት ነው። ለዛሬ አንድ እንግዳ ይዤላችሁ ቀርባለሁ። ውይይታችን የሚሆነው በሶማሌ ክልል ወቅታዊ ጉዳዮች ላይ ያተኮረ ውይይት ነው የሚሆነው። መሐመድ ኦላድ ከሶማሌ ክልል ከጅግጅጋ በቀጥታ አብሮን ይገኛል። መሐመድ፣ እንግዳችን ስለሆንክ ከልብ አመሰግናለሁ።
በጣም አመሰግናለሁ አለማየሁ።
መሐመድ፣ እንግዲህ ላስተዋውቅና ትንሽ ጠለቅ ብለህ አንተ ራስህን በደንብ ለተመልካቾች ታስተዋውቅልናለህ። የወቅታዊው የሶማሌ ክልል ፕሬዚዳንት ሙስጠፋ የእሳቸው የኮሚኒኬሽን እና የሚዲያ አማካሪ እንደነበር ከትዊተር ገጽ ላይ ለመመልከት ችያለሁ። ነገር ግን መቼ እሳቸው ወደ ስልጣን ከመጡ በኋላ መቼ ከእሳቸው ጋር መስራት እንደጀመርክ፣ የ human rights activist እንደሆንክም ይታወቃል እና ከእርሳቸው ጋር መስራት የጀመርከው መቼ ነው? መቼስ አቋረጥክ በሚለው ከአንተ እንጀምርና ወደ ወቅታዊ ጉዳይ እንገባለን።
በጣም ጥሩ። Thank you፣ አመሰግናችኋለሁ አለማየሁ። አጠቃላይ የኢትዮ ታዳሚዎች አመሰግናለሁ። ይህን ፕሮግራም ቅድም እንደጠቀስከው የአቶ ፕሬዚደንት ሙስጠፋን እንደ ኮሚኒኬሽን አማካሪ አገልግዬ ቆያለሁ። አንድ ዓመት ነበረ። በተወሰነ ጊዜም እዛው ለተወሰነ ጊዜ የክልሉም ያለው የሰብአዊ መብት ችግሮችም ሆነ ፖለቲካ ቀውስም ሆነ ህዝቡ ነፃነትና ዲሞክራሲ እንዲያገኝ የተወሰነ ጥረት አድርጌያለሁ ብዬ ነው የማስበው። አቶ ሙስጠፋም በዛው በ human rights activism ባለበት ዘመን ነበረ አብረን አብሮ የሰራ ነው። ብዙ ስራዎች አብሮ ሰርተናል። የክልሉ እንዲዳን፣ የህዝብ እንዲዳን፣ የክልሉ ሁኔታ እንዲቀየር፣ የህዝቡን ሁኔታ ኑሮ እንዲያሻሽል ያኔ ብዙ ጓዶችን በዛው ጊዜ ኔትወርክ አድርገን ብዙ የሰራ ነው። በዛም ልክ ለውጡ በመጣ ሰዓት ወደ September እንዲያገለግል ግን በ2010 20 ላይ ወደ March መጨረሻ አካባቢ የተለያየ ያንን ብዙ አብሮ ብዙ በጣም ጥሩ የነበረ ስራ ግንኙነት እና ስራ ጊዜ ነበረን አብሮ ያሳለፍነው። ወደ መጨረሻ አካባቢ እየደረስን ነው።
በደንብ አይሰማንም መሐመድ፣ ትንሽ
አሁን ይሰማል?
ያ ድምፅህን ከፍ ማድረግ ትችል እንደሆን ምናልባት connection። እሺ፣ ያው በሱ ድምፅ እስቲ። እሺ፣ ቀጥል እስቲ በሱ ድምፅ።
እዛው ልቀጥል ወይስ ያለብኝ ነገር አለ ወይስ በዛው? እሺ፣
እስቲ ትንሽ ድምፅ የ connection ችግር ያለ ይመስላል። ድምፅህን ከፍ አድርገህ ለማውራት ሞክርና።
እሺ። አሁን ወደ March 2020 2020 አካባቢ አንድ የተወሰነ 2 ወር 3 ወር ያህል በዛም ጥሩ አብሮ የስራ ዘመንን አቋርጠን ወደ የተለያየ መንገድ ነበረ አቅጣጫውን እንድንሄድ ወስነናል። የተወሰነ ሀሳብ ልዩነቶችን ነበርና የክልሉ ሁኔታም ሆነ ወደፊት ከዚህ ማራመድ ያለብን አቅጣጫ ትንሽ የሀሳብ ልዩነቶች ነበሩ። በዛ መሰረት ነው የተለያየ።
እሺ፣ አመሰግናለሁ ማሙ። እንግዲህ ተመልካቾች ለጥራቱ connection ችግር ያው ከኢትዮጵያ ነው ጅጅጋ በቀጥታ እያናገርን ያለ ነው እና ትንሽ connection ይመስላል።
አሁን ይሻላል። አሁን እንትኑ
አሁን የተሻለ ይመስላል።
አሁን okay።
እሺ፣ እስቲ እንሞክራለን በድጋሚ። እንግዲህ እያወራን ያለነው በወቅታዊ በሶማሌ ክልል ወቅታዊ ጉዳዮች ላይ ከቀድሞ ከአሁኑ የሶማሌ ክልል ፕሬዚዳንት ከሙስጠፋ ኦማር ጋር አብሮ ይሰራ የነበረ በሚዲያ እና ኮሚኒኬሽን አማካሪነት መሐመድ ኦላንድ ይባላል። ከጅጅጋ በቀጥታ ነው እና ስለ ድምፅ ጥራቱ እና ስለ connection ችግሩ ይቅርታ እየጠየቅኩ በድጋሚ ወደ መሐመድ እመለሳለሁ። እንግዲህ ለፕሬዚዳንቱ በአማካሪነት ስትሰራ ቆይተሃል። የለቀክበትን ምክንያት ልትነግረን ትችላለህ?
አዎ፣ የተወሰነ መናገር ይችላሉ። ስለዛች ወደ ክልሉን ይቺን ሶማሌ ክልል እንደ ክልል አንድ ለ100 ዓመት ያህል ምንም ሰላም ሆነ መረጋጋት፣ ነፃነት፣ ልማት ያላገኘች ክልልና ህዝብ ነው። ለውጥ መጥቷል። በጣም ብዙ ተስፋ የተጣለበት አመራር መጥቷል። ከዛ ከአብይ ዶክተር አብይ አህመድ አጠቃላይ ከአገሩን የመጣበት ለውጥ ጋራ የተወሰነ ወራትን ቢቆይ ክልሉም ለውጥ መጥቷል። ብዙ ችግርም ቢያሳልፍም መጨረሻ ላይ ብዙ ተስፋ የተጣለበት አመራር መጥቷል። ለውጥ መጥቷል። ህዝቡ በጣም ተስፋና ወደፊት ከዚህ የተሻለ ለውጥ እንደሚመጣ ተስፋ አድርጎ ነበረ። ለአንድ አሁን ያለውን አመራር ሙስጠፋ ጭምሩም የተወሰነ ሙከራ አድርጎታል። ይህንን ለውጡን እንዲሳካ ለውጡን ራዕይም ሆነ ማሳካት ብዙ ጥረት ያደረገ ሰው አለ። ግን ወደ መጨረሻው አካባቢ እንደ ግል ባወራ ማለት ነው፣ አሁን ክልሉ እየሄደበት ያለ አቅጣጫ፣ ለውጡ ምን አይነት ሁኔታ እንደሆነ፣ ከዚህም ወደፊት ለማራመድ ምን ማድረግ እንዳለበት፣ ይህንን ለውጥን ለማዳን ብዙ ስራና ብዙ ትግል ማድረግ እንዳለበት ምናምን ሰው ነኝ። በዛ መሰረትም አሁን ክልሉ እየሄደበት ያለ አቅጣጫ፣ እየተደረገ ያለ ጥረት፣ እየተደረገ ያለ ተግባራት እና ክወናዎቹ ራስን እንደ ግል እንደ ዜጋ ስላላጣመረ ከዚህ የተሻለ ከ system ውጪ ሆኜ ታግየው ከአሁን በፊትም ለህዝብ እና ለዲሞክራሲም ሆነ ለሰብአዊ መብቶችም ሆነ ይሄ ለውጥም እንዲሳካ ከ system ውጪ ሆኜ ብታገል ይሻላል የሚል እምነታ ስላለኝ ነው የተለያየ ወደ መጨረሻ አካባቢ።
እሺ፣ አመሰግናለሁ መሐመድ። እስቲ በተጨባጭ ምንድን ነው፣ አሁን እንደሚታወቀው የሶማሌ ክልል በተለይ በአብዲ ኢሌ፣ ፕሬዚዳንት አብዲ ኢሌ በስልጣን ላይ በነበሩበት ጊዜ ከፍተኛ የሰብአዊ መብት ጥሰት በአምነስቲ ኢንተርናሽናል፣ የተለያዩ የሰብአዊ መብት ተሟጋች ድርጅቶች በዓለም አቀፍ ደረጃ በሰብአዊ መብት ጥሰት ሲከሰስ የቆየ አስተዳደር ነው እና በአሁኑ ሰዓት በእስር ቤት ይገኛሉ እሳቸው። ከዛ ከለውጡ በኋላ የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ፌዴራል ስልጣን ከመጣ በኋላ፣ ፕሬዚዳንት ሙስጠፋ ወደ ስልጣን ከመጡ በኋላ በክልሉ በአሁኑ ሰዓት ምን አይነት የሰብአዊ መብት ጥሰቶች ኖረው ነው ስራህን አንተ መልቀቅ አለብኝ ብለህ እስክትል፣ በተጨባጭ ምንድን ናቸው ይሄ ይሄ ናቸው ብለህ የምትላቸው ማስረጃዎች ምንድን ናቸው?
አመሰግናለሁ አለማየሁ። አሁን እንደ ህዝብም እንደ ሀገርም ሆነ እንደ ግል መታገል ያለብን፣ ብዙ ሰው አሁን ይህንን ጥያቄ ያነሳዋል። ከአብዲ ኢሌ ክፉ አገዛዝ አይቶ አሁን ለውጥ እንዳለ በአማካኝነት ከዛ የተሻለ ለውጥ አለ ብሎ ሰው ብዙ ጊዜ የሚከራከርበት አጋጣሚ አለ። ግን ክልሉ ላይ የመጣ ለውጥ ከአገሩ ላይ የመጣ ለውጥ ከዶክተር አብይና አስተዳደር ጋር አብሮ የመጣ ለውጥ ነው። እና በእርግጥ የክልሉን ሰብአዊ መብቶችም ሆነ የዜጎች ነፃነት እና ዲሞክራሲ በመተግበር ላይ ከአብዲ ኢሌይም አገዛዝ በጣም የተሻለ ነው። እሱንም አይደለም ጥያቄ። ግን አብዲ ኢሌይ ዘመን ላይ የነበረ ክፉ አሳዛኝ ክስተቶችና ግፎችን እንዲቀር፣ ዜጎቹ ሙሉ ለሙሉ ህገ መንግስታዊና ሰብአዊ መብታቸውን አግኝተው ተጠቅመው ለዚህ ክልልና ለዚህ የተሻለ ስራ እንዲሰራ ማንኛውንም አይነት ዜጋ ማንቀሳቀስ አለበት የሚል መነሻ ነው የተነሳ ሁሉ ማለት ነው። ግን ችግሩን አሁን ክልሉ ላይ ያለ ሰብአዊ መብት አያያዝ ሁኔታ ስናይ አሁንም በዛው ሰብአዊ መብት ግፊቶችን ዜጎችን ላይ የሚደረገው ክፉና ያለ ህግ ፍትሃዊ የሆነ ኢህጋዊ የሆነ ድርጊቶችም አሁንም አልቆሙም። አሁን ሰው ይታሰራል። ምንም አይነት ወንጀል ሳይሰራ ይታሰራል። በሀሳባቸውና በፖለቲካ አመለካከታቸው ብቻ ምክንያት ተደርጎ ይታሰራል። አስተዳደሩን እነዚህ ዜጎቹን የሚንቀሳቀሱት ወይስ የሚሉትን ነገር ስላልጣማቸው ብቻ ዜጎቹን ለእስር የሚዳረጉበት ጊዜ አለ። አሁን በዚህ ሰዓት ላይ አሁን እኔ ጂጂጋ ነው ያለሁት። አሁን ጂጂጋ ኪስ ተመስርቼበት ቤተሰቦቼ ላይ ጉዳትም ሆነ intimidation፣ assault ደርሶበት አሁን በሙሉ ነፃነት ጂጂጋ ውስጥ ሆኜ መንቀሳቀስ አልችልም። አሁን undisclosed location ላይ ነው ያለው። አሁን በቤቴና ቤቴ አይደለም እየኖርኩት ያለው። እና አሁን በግልም እንደዚህ አይነት ግፎችና በደሎች እኔና ቤተሰቦች የደረሰውን ብቻ ለምሳሌ መጠቀም ይቻላል። በዛም እየተሻገረ አሁን በዚህ ሰዓት ላይ አንድ አምስት የሶማሌ ክልል ምክር ቤት አባላቶች እስር ላይ ነው ያለ፣ እስር ላይ ውሏል። ለአንድ 9 ቀናት ማለት ነው። ክስ አልተመሰረባቸውም፣ ፍርድ ቤት አልተቀረባቸውም። እነዚህ ምክር ቤት አባላቶቹ ያጠፉትና ብቸኛ ጥፋትም ሆነ ሶማሌ ክልልን አሁን ያለውን አስተዳደርም ሆነ ፕሬዚደንት ሙስጠፋን accountable ሆኖ ተጠያቂ ሆኖ ለምክር ቤቱን ተቀርበው ጥያቄ ተጠይቀው ክልሉን ያለ የሙስና ማባባስ፣ ልማት ስርዓቶችን መጓደል፣ ያልተሰራቸው ስራዎች እንትን ተደርገው exaggerate ተደርገው ያልተሰራውን ስራ ሁላ ሰርተናል ብለው ለህዝብ የሚቀርቡበት ጊዜ ለፌደራል ለክልሉ ምክር ቤት ተቀርበው እነዚህ አይነት ጥያቄዎች እንዲመልሱ ጠይቆት ለብዙ ጊዜ ስጠይቅ የነበሩትን እና ሲንቀሳቀሱት የነበሩትን ምክር ቤት አባላቶች ናቸው። በዛውም ልክ የክልሉ ምክር ቤት በ pressure ካለ አግባብ የሆነ ውጭ ከስልጣናቸው ተነስተው ምክር ቤቱን ስልጣን ከማንሳታቸው ሳይሰጥ አብሮ ሳይደርግ ወዲያው በተመሳሳይ ቀንም አሁንም እንደ ቢሮ ኃላፊ ተሹመው የእኛንን አፈ ጉባኤ ስራን ሲለቀቁ በምን አይነት ሁኔታ እንደለቀቁት፣ ምን አይነት በዛ ዙሪያ ላይ ምን እንደነበረ ለመረዳት ምንድነው ቁርጠኝነት የሚያሳዩ ምክር ቤት አባላቶች ነበሩ። በዛም ልክ ሲታሰሩ አብዛኛቸው ተደብድበው በፖሊስ ተደብድበው በዛም እዛው ቦታ ሲገኙ ተገኝቶ የነበሩትን ጋዜጠኞቹን ጭምር በ equipment ኣቸው በካሜራውም ሆነ ድምፅ ማስቀረጫውም ሆነ ተወስዶበት እነሱ እስከዛ ሰዓት ድረስ ያገኘሁትን የሰበሰቡትን evidence ወይስ recording document ኦችን አጥፍተው፣ እነዛው ጋዜጠኞችን እስር አስርተው፣ ፊልሰን አብዱላሂ የኢፌዴሪ የሴቶችና የወጣቶች ጉዳይ ሚኒስትር የሆነችን እና ነባት ቲቪውን ያቋቋመችው ፊልሰን አብዱላሂ በፌስቡክ ላይ በጣም scathing፣ በጣም እንትን ያለ ጠንከር ያለ መግለጫ ካወጣች በኋላ ነው እነዛ ነባት ቲቪ የሚባለው ማለት ነው ጋዜጠኞቹን የተለቀቁት። እና በዛም ይልቅ አሁንም ሌሎች ተጨማሪ ሶስት ዜጎች አሁን እኔ እስከሚያውቀው ድረስ ማለት ነው በግል ደረጃ ቢያንስ ሶስት አክቲቪስት የሆኑ ዜጎች በእስር ላይ ነው የዋሉት። እነሱም ያጠፉትን ብቸኛ ጥፋትን ስለ ክልሉ ያለው የ human rights condition ላይ ሀሳባቸው በመስጠት ብቻ፣ ስለ ክልሉ ያለው የልማት ጉድለት፣ ሙስና እና ሌሎችም የማህበራዊና የፖለቲካዊ ችግሮችን አንስተው በ public ማውራት ብቻ ምክንያት ተደርጎበት አሁን እስር ላይ የዋሉት እናያለን። በዛም ልክ እኔ በግል ደረጃ በእኔ ላይ የደረሰው ጥቃት ብቻ ተመልሰው ከአንድ ሁለት ወር በፊት ለአንድ 24 ሰዓት ታስረው ነበር። ዝም ብየው እንደ በግ ታስረው ወደ እስር ቤት ወስዶኝ ለ24 ሰዓት ያህል ጊዜ ይዞኝ ወዲያውኑ ምንም case ሳይመሰረትብኝ ወዲያውኑ ነው የለቀቁት፣ በዛው ተመሳሳይ ቀን ማለት ነው። ግን እኔን እንደኔን እድለኛ ያልሆኑ ብዙዎች አሉ። በዛም ጭምር ቤተሰቦችም ግል ንብረታቸውም ድረስ ራሱ ጥቃት ተደርሶበት አሁን የኔ አንድ ዩሮብ ሀሰን ኦላድ የምትባል የኔ እህት አለች። አሁን እሷ ሆስፒታል ላይ ነው ያለችው፣ ጅጅጋ ሬፈራል ሆስፒታል። መረጃውን ከኢቲቪ እና ከዳሞችም ሆነ ከሌሎችም የሚዲያ አካላቶችን ማጋራት ይችላለሁ። አሁን እሷንም እርጉዝ ሆና ቤታችን ፖሊሶች መጥተው እዛ ያሉትን እህቶች፣ ሴት እህቶችን ደብድበው ጥቃት ደርሶበት ለዛች ምክንያት የተዳረሰለት የሕክምና አገልግሎት እንድትገኝ ግድ ሆኖበታል። አሁን ያንም እርግዙ miscarry አድርግታ አሁን ሆስፒታል ላይ ዋለች። እሷ ያጠፋችው ምንም አይነት ጥፋትም የለም፣ ምንም አይነት ያደረገችው ድርጊትም የለም። ቤታቸው በገዛ ፈቃዳቸው የቆዩት ፖሊስ መጥተው መሐመድ የት አለ ብሎ የለም ብሎ ከተናገሩትና መልስ ከሰጡት በኋላ የደረሳቸው ጥቃት ነው አሁን ለሆስፒታል የዋሉት።
እሺ፣ አመሰግናለሁ መሐመድ። እንግዲህ አሁን እንደምትነግረኝ ከሆነ አንተ ታስረህ እንደነበርና ከዛ እንደተለቀቅክ በ still ደግሞ የታሰሩ የክልሉ የሶማሌ ክልል የምክር ቤት አባላት የሆኑ፣ እንደውም የ change.org የሚባለው website ላይ ፊርማ እየተሰባሰበ ይገኛል እንዲለቀቁ፣ አምስት የፓርላማ አባላት እንዲሁም ሶስት አክቲቪስቶች ይመስለኛል በገጹ ላይ እንደምናየው የተለያዩ የሙስና ለማጋለጥ ስለሞከሩ እንዲሁም የተለያዩ የስልጣን መባለጎች በክልሉ ውስጥ ያንን ለማጋለጥ ሲሞክሩ ነው የተያዙት የሚል ነገር ነው ያየነው እዛ ላይ። እና አሁንም አንተ የምታነሳው እሱን ነው። አንተ ሌሎቹ እንደምትነግረኝ still እስር ቤት ናቸው፣ ክስ አልተመሰረተባቸውም። ነገር ግን አንተ ታስረህ እንደገና የተፈታህበት ምክንያት ምንድን ነው? የተነገረህ ነገር አለ?
አው፣ የተወሰነ ነገር ሰምቻለሁ። እኔ በእርግጥ እስር ቤት ውስጥ ነበርኩ ያኔ፣ ብዙ ባልሰማም፣ ግን ከወጣሁት በኋላ ነው ብዙ ነገሮችን እየሰማሁት። በዛ ዕለትም ፕሬዚደንት ሙስጠፋ እዛው እስከ ቤተ መንግስት ድረስ ጠርቶኝ አግኝቶኛል ከተለቀቅኩ በኋላ። ያኔ ትንሽ የ background ብሰጥ ማለት ነው። ያኔ ሁኔታውን ዝም ብሎ የመጣ እስር ብቻ አልነበረው። ከፖለቲካ ጥቅም የተነሳ እስር ነበረ። ለምሳሌ ያኔ ክልሉ ላይ በጣም አስከፊ የሆነ የፖለቲካና ወደ ጸጥታ ቀውስ በቀላሉ መቀየር የሚችል ሁኔታ ላይ ነበር።
ያን የክልሉ ጸጥታ ኃላፊ አቶ አብዲ አድል ሐሰን የሚባል ከስልጣናቸው ተነስተው ነበረ። አቶ ሙስጠፋ ከስልጣናቸው አስነሱት። እንዴት እንዳስነሱት procedurally ትክክል ነበረ ወይ? ሂደቱን ተከትለዋል ወይ? ለምንድን ነው ከስልጣናቸው የተነሱት? እነዚህ አይነት ብዙ ሰው ብዙ ጥያቄዎች ሲጠያየቅ የነበረበት አጋጣሚ ነበር። እኔም በእርግጥ እዛ አሁን ስርዓቱ ላይ ያሉትን ብዙ ጓዶችን ጓደኞችን ስላሉ ብዙ insider information ነበር የሚያገኘው ሁኔታው ከምን እንደተነሳች ምን እንዳለች። እና ያንን መረጃ ያህል ያገኘሁትን ከህዝብ ጋር ነበር እንትን የሚጋራው። እና ያንን ለህዝብ የሚያሰራጨው መረጃና tip ኦችን ነው አቶ ሙስጠፋ ያጎደሉት። በዛ መልክ ያኔ ክቡር አቶ ሙስጠፋ ዑመርን እንዳሉት ያኔ በነፍሴና በቤተሰቦቼ ላይ ነበረ ጥቃት ሲደርስ የተሞከረው፣ እንደ አማራ ክልል አይነት የተከሰተ ግድያ እና መፈንቅለ መንግስት እንዲደረግ ነበረ አቶ አብዲ አድልና ሌሎች ጓደኞችን ሲያቅድ የነበሩትን ብለው በዛ መሰረት ነው ከስልጣናቸውን ያስነሱት። ግን ያንን public መጥተው ከህዝብ ጋር አጋርተው እንደዚህ አይነት የአገር ጸጥታ national security implication ያለች አይነት allegation ወይስ ክስ አንዱን አቀርበበት ከስልጣን ስታስነሳ ለህዝብ ነው እኮ ማብራሪያ እና የበለጠ መረጃ ነው ለህዝብ መስጠት በጣም ግድ አስፈላጊና ግድ ይለዋል። በዛም መሰረት ለህዝብ ሲያናግሩ ሌላ አይነት ምክንያት አድርጎት ይናገራሉ። በግል ሰው አገኝቶት ስለዚህ ጉዳይ ላይ ወይስ መፍትሄው ምን እንደሆነ ብለው በሽምግልናም ሆኖ በሌላ ምክንያት መንገድ ለፕሬዚደንቱን ለማነጋገር ሲሄዱ እነዚህ አይነት ሰዎች በነፍሴና በቤተሰቦቼ ላይ ነው ሙከራ እያደረጉት እና አለቃቸው የታሰሩትም ይታሰራሉ፣ ሌላኛው ከስልጣን ይነሳሉ ብሎ ምክንያት ይሰጣሉ። እኔም ያንን እንደዚህ አይነት conflicting narratives ኦቹ ለህዝብ ያሳስታል። ይሄ ለ security ምንድነው incident ወይ ክስተቶችን እንዲያመጣ ያጋልጣል። እንደዚህ ማድረግ የለበትም ብዬ ሲከራከር ነበረ። እነዚህ ሰዎች በፕሬዚደንቱ ህይወት፣ በፕሬዚደንቱ በፕሬዚደንቱ ቤተሰብ ህይወት አደጋ ላይ የሚያጋልጡ ከሆነ ለህዝብ ይፋ ተደርጎበት ተገቢውና አግባቡን የሆነው ህጋዊ እርምጃ ይወሰድበት። ካልሆነ እነዚህ ሰዎች ከስልጣናቸውም ሆነ ከስልጣናቸው የተነሱት አሰራር ያለ እንትን ነው፣ ያለ አሰራር ነው፣ ከአሰራር ውጭ ነው። አንዱም የታሰረ የፕሬዚደንቱ ዋና ፕሮቶኮል ነበረ። እሱንም የታሰረው በፖለቲካ ምክንያት ነው እና ይለቀቁ፣ ካልሆነ ለህዝብ ፊት መጥተው ተቀርበው ይፋ ተደርገው ሙሉ ለሙሉ መረጃው ከህዝብ ጋር ይጋሩ የሚል ክርክር አቋም ይዤው ስለነበርኩ ያን ለፕሬዚደንቱ አልጠማቸውም እና ወዲያው ወደ ሌሊቱ 4 ሰዓት አካባቢ ቤት መጥተው ያለ arrest warrant ያለ ህጋዊ መንገድ ቤቴን ገብተው ፈትሸው እኔን አስሮኝ በቀጥታ ቀጥሎ ሁለተኛ ቀኑ ነው ዝም ብሎ በፍቃዳቸው እየለቀቁት። ለምን እንደለቀቁ የሚለውን part ስንደርስ እኔ ለተወሰነ ጊዜ አሜሪካን አገር ኖሬያለሁ። ከዚህ ከ US Embassy የሆነ ግንኙነት መረጃዬንም ሆነ እንትን ያውቃሉ። በዛ መሰረት ብዙ ሰዎች ተራ ህዝብ ብዙ ህብረተሰቡም ጭዎት እነ መሐመድ እና ሌሎቹ የተወሰነ ያጠፉት ነገርም ካለ መሐመድ ምን አጠፋ ብለው በዛች መሰረት በራሳቸው ሰው ከራሳቸው የተነሱት ቢያንስ advocate እና በየኔን case እንዲለቀቀኝ ብዙ advocate ያደረጉ ሰዎች አሉ። ኦንላይን ሆነ offline ማንኛውም ከፕሬዚደንት ሙስጠፋ ብዙ ግንኙነት ያላቸው ሰዎቹ ጠርተው በእኔ አማካኝነት በራሳቸው በገዛ ፈቃዳቸው አናግረው እነዚህ ከአግባብ ውጭ ነው፣ ምንም ያላጠፉት ነገር ከሌለ፣ ምንም የጣሱት ህግ ከሌለ መታሰርና መያዝ የለባቸውም ተብለው ብዙ የተከራከሩ ስላለ ነው የተለቀቁኝ በሁለተኛ።
እሺ፣ አመሰግናለሁ።
እንግዲህ አሁን አንተ ብዙ አይነት ክስ ነው እያቀረብክ ያለው። እንግዲህ በርዕሰ መስተዳድሩ ሙስጠፋ፣ ምክትል ርዕሰ መስተዳድሩ የሶማሌ ክልል ፕሬዚዳንት ሙስጠፋ፣ በእሳቸው መንግስት በኩል እንግዲህ ምላሽ የሚኖር ከሆነ ለማቅረብ እንሞክራለን። እንግዲህ አሁን በዚህ አሁን በምታነሳው የፓርላማ የክልሉ ምክር ቤት ውስጥ የነበሩ የህዝብ ተወካዮች ታስረዋል እና ስለነሱ ጉዳይ በኢትዮጵያ ቴሌቪዥን የክልሉ ምክትል ርዕሰ መስተዳድር አቶ ሙስጠፌ ተናግረው ነበር እና እሳቸው ያሉት ምንድን ነው? እነዚህ ሰዎች ከአልሸባብ ጋር የሚሰሩ እንደሆነ፣ እንደገና ደግሞ ስም ለማጠልሸት የሚሞክሩ ሲሉ እንደዚህ አይነት ውንጀላዎችን በኢትዮጵያ ቴሌቪዥን አቅርበዋል። ለዛ ያለህ ምላሽ ምንድን ነው?
ሰምቻለሁ፣ ያን ፊልም አይቼዋለሁ። ስለዚህ ስለ ከተናገሩትም ሆነ ሁኔታውን ብዙ ነበር ሲከታተል የነበርኩት። አሁን ለአንድ 2 ወር 3 ወር የሚሆን ወደ 160 የሚጠጉ የክልሉ ጠቅላላ ምክር ቤት አባላቶች 280ዎች ናቸው። የተወሰነዎቹም አገር ለቀው፣ ሌላው ታሞት፣ ሌላው ሞቶ ሲቀነስ ወደ 240 ያህል active የሆኑ የምክር ቤት አባላቶች አሉ። ለምሳሌ አሁን ክልሉ ላይ ማለት ነው። ከነዛ 240ዎቹ ወደ 160 የሚሆኑትን petition ሰብስበውት ለአንድ 10 9 ወራት የሚሆን አሁን ከባለፈው ከመስከረም በኋላ ምንም ስብሰባ ሳይደረግ እስከ ግንቦት ድረስ ደርሰው ለ9 ወራት ያህል ምንም አይነት ስብሰባዎችም ሆነ እንትን ሆኖ አላደረግንም፣ ስብሰባ ይደረግልን፣ መንግስት ምክር ቤት ፊት መጥተው ለአባላቶቹ ያሉትን ጥያቄዎች መልስ ሰጥተው ክልሉ ያለን ፖለቲካ ሁኔታ፣ ልማት ስራዎችም ሆነ የመንግስት አጠቃላይ ስራዎችን ማብራሪያ እንዲሰጥ እንፈልጋለን ብለው ሲከራከሩና ሲንቀሳቀሱት የነበሩትን ወደ 160ዎቹ ይጠጋሉ። ግን ለዛች 160ዎቹ ምንም መልስ ሳይሰጣቸው ወደ አንድ የመጨረሻ ቢያንስ 3 ወራትም ሲጓደዱ ወደዛ እየሄዱ አንዴ ወደ አፈ ጉባኤ፣ ሌላው ወደ ቋሚ ኮሚቴ፣ ሌላው ወደ ግንኙነት ኮሚቴ ተብለው stonewall ወይስ frustrate የማድረግ ስራዎች ሲሰራ ነበረ ከአስተዳደሩ በኩል ማለት ነው። ወደ መጨረሻ አካባቢ ያኔ ክልሉን አፈ ጉባኤ የነበረው መጨረሻ ላይ ጫናውን መቀበል አልችልም ብለው መጨረሻ ላይ ወደ አስተዳደሩ ጋር ይሄዳሉና ምክር ቤት አባላቶቹ ስብሰባ ለማካሄድ ይፈልጋሉ። መደበኛ ስብሰባውን ቢያንስ እና መንግስቱን እዛው ምክር ቤት ፊት አቅርበው ለመንግስት ያላቸውን ጥያቄዎች መልስ እንዲሰጥ አስፈላጊ ነው ብለው በተወሰነ ጊዜ ከፕሬዚደንት ሙስጠፌ ጋር ተከራክረዋል። ከዛም ይልቅ ወዲያውኑ አግባብ መልስ ከመስጠታቸው ይልቅ ሰውየውን ያኔ አብዲ መሐመድ ይባላል ወይስ ኡጋስካ፣ ብዙ ሰው ኡጋስካ ብሎ ነው የሚጠራው። ኡጋስካን ከስልጣን ከተወሰነ ጫና በኋላ ከስልጣን እንዲነሱ ተደርጓል። ከስልጣን የተነሱትን በገዛ ፈቃዳቸው በራስህ ገዛ ፈቃድ resign አድርግ ተብሎ political pressure ተደርጎበታል ሰውየው። ከዛው በዛው resignation letter ኡን ባስገቡበት ጠዋት ከሰዓት በኋላ የክልሉ ማዕድንና ኤነርጂ ቢሮ ኃላፊ ተብለው ተሾመዋል። እንግዲህ አሁን እንደዚህ አይነት ስራ አልበኝነት የሚታይበት ማየት ብዙ ሁሉም ሰው ማየት ያለበት በመጀመሪያ ደረጃ ሁለት የተለየ የመንግስት አካላቶች ናቸው። አንዱ ምክር ቤት ነው። የህዝብ ተወካዮች፣ የክልሉ ህዝብ ተወካዮች ምክር ቤት ነው። ሌላኛው የክልሉ መንግስት ነው። አንድ ሰው ከአንዱ መንግስት አካል ወደ ሌላኛው በቀላሉ መሸጋገር አይችልም። እንደ አፈ ጉባኤ ሆነው ከአፈ ጉባኤ ስልጣናቸው ከተነሱ በገዛ ፍቃዳቸውም ይሁን በ pressure ም ይሁን በሌላ እጅ መጣመድም ይሁን፣ መጨረሻ ግን መልቀቂያቸው ካስገቡት በኋላ ምክር ቤቱን ተሰብስበው ለምክር ቤት አቀርበው ምክር ቤት አባላቶቹን የሚሉትን ነገር ብለው ከዛ በኋላ ከጸደቁት በኋላ ሌላ የነሱ ምትክ የሚሆን አፈ ጉባኤ ከተመረጠ በኋላ ያንን አቶ ኡጋስ ጋር ለምሳሌ ማለት ነው ራሱን ዜጋ እንደ ግል ዜጋውን ለምክር ቤት የነበረውን ኃላፊነቱን ከተነሳ በኋላ ለመንግስት ኃላፊነት ቦታ መሾም ይችላል። ከዛ በኋላ ግን አቶ ኡጋስያንን cooperation ኑን ለማግኘት እርስዎን እንዲተባበሩ ያህል ወደ መሀል አንጥልህም፣ ወደ ሌላ ኃላፊነት እንሰጥሃለን፣ ይሄን አፈ ጉባኤውን ሌላ አፈ ጉባኤ እንሾመዋለን። ምታምንን ከሆነ just to get your trust አሁንም resign ባደረገበት ዕለት ወዲያውኑ ቢሮ ኃላፊ አዲስ እንሾማለን ብሎ የሆነ ስምምነት ነው የተደረሰው። በዚህም ይልቅ ያኔ ፕሬዚደንት ሙስጠፋም ሆነ የክልሉ መንግስትም እስካሁን የምክር ቤቱን አባላቶቹ ስብሰባ እንዲካሄድላቸው እስካሁን ፈቃደኛ መሆኑ አልሆኑም። Politically ዝግጁነት እንደሌለ ስሜት ነው ያላቸው። ግን ከተወሰነ 2 ወራት በኋላ ኡጋስ ከአፈ ጉባኤነቱን ከተነሱት በኋላ ሌላ አፈ ጉባኤ እንደ ጊዜያዊ ተብሎ ለህዝብ ይፋ ቢደረግም ከተወሰነ ወራት በኋላ መጨረሻ ላይ ባለፈው ቅዳሜ፣ አሁን 10 ቀን የሚሆን ጉባኤውን እንዲካሄድ ተስማምቶ የሆነ ስምምነት ተደርሷል። ጉባኤውን ልክ እንደተጀመረ የመጀመሪያውን አጀንዳ ሲቀርብ እነዛ 160ዎቹ የሆኑትን ምክር ቤት አባላቶቹ እስካሁን organized ናቸው። እነሱን እስካሁን ያሉት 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 መንግስትን vote of confidence እናንስበታለን፣ መንግስትን accountable እናደርገዋለን፣ ብዙ ጥያቄዎች እና እንትኖች አሉ ብለው እስካሁንም ራሳቸው በመሀላቸው የተዳረሱት የሆነ ስምምነት አለ። ልክ ስብሰባው እንደተጀመረ በአፋናና በእንትን ሙከራ አጀንዳ እነሱ ያቀረቡትን አጀንዳዎችን ሌሎች አጀንዳዎች ላይ እንዳይጨምሩ ተደርጓል። በመንግስት በኩልም እና በአፈ ጉባኤም የተቀረቡት አጀንዳውም ሙሉ ድምፅ ወይስ አብላጫ ድምፅ የምንለውን ሳያገኝ ተጸድቋል ተብሎ ተከራክሯል። እና እነዛዎቹ ወደ 140 የሚሆኑትን ምክር ቤት አባላቶቹን አይ ይሄ ምንድነው transparent የሆነ፣ ዴሞክራቲክ የሆነ፣ open የሆነ ስርዓት አይደለም። እኛ እዚህ ያለን ያጸደቅነው ያላጸደቅነው ተጸድቋል ተብሎ ለሚዲያ ሌላ ነገር ሊቀረቡበት ነው የተዘጋጀው ብሎ ተከራክሯል። መጨረሻ ላይ ያንን ስብሰባ ረግጦት ወጡ። Protest, they walked out. እነዛ የወጡት 180 ነበረ ያንን ጉባኤ ስብሰባ የተገኙት። እነዛም 140ዎቹ ረግጠው ሲወጡ ወደ 90ዎቹ አጠቃላይ ግቢ ውጭ ሆነው ወደ ከተማ ገባ። ሌላው የተወሰነ 20 ምናምን ወይ 30ዎቹ የሚሆኑም እዛው ቤተ መንግስት ውስጥ እንዳይወጡ ተደርገው በወታደሮች እንትን ተከብቦበት እዛው እንዳይወጡ ሆኗል። እነሱም አሁን ወደ ስብሰባ የተመለሱትን የተወሰነ አሉ። ሌሎቹ እዛ ግቢ ውስጥ ሆነው ደጅ ቆይቶት ቆዩ። ከዛ ወደ 90ዎቹ፣ እርግጥ 90ዎቹ እዛው የክልሉ ምክር ቤት ቢሮ ወደ downtown የሚያገኝ፣ ወደ መሀል ከተማ የሚያገኝ ቢሮ፣ አሁን ሌላኛው አሁን እየተሰበሰቡት የነበሩትን ገረባሰ ይባላል ወይስ ካሊ conference hall ይባላል። የከተማ ውጭ ነው። እነሱ እንዳለ ተሰብስበው ወደ ከተማ ነው የመጡት። ሚዲያውን ጠርቶ መግለጫ ለመስጠት ሲያስቡ ለህዝብ ምን እንደተከሰተ ማብራሪያ መስጠት ሲሞክሩ ምን ያህል እንደሆኑ
ድምፅ እየተቆራረጠ ነው።
ይቅርታ መሐመድ፣
ጥሩ።
እየተቆራረጠ ነው። ይቅርታ ጠይቃለሁ ተመልካቾቻችን። መሐመድ በቀጥታ ከሶማሌ ክልል ከጅጅጋ ቀጥታ ውይይት ከኛ ጋር እያደረገ ያለው የድምፅና ምስል ጥራት ያለ መሰለኝ connection ችግር። ትሰማኛለህ መሐመድ? ትሰማኛለህ? እሺ፣ ከቻልክ አንዴ ተመልሰህ መግባት ከቻልክ መሐመድ።
ማለት ነው።
አሁን ጥሩ ነው።
Okay.
አሁን ይሻላል። Yeah፣ ለ connection ችግሩ ተመልካቾቻችን ይቅርታ እንጠይቃለን። ውይይት እያደረግን ያለ ነው በሶማሌ ክልል ወቅታዊ ጉዳዮች ላይ የተነሱ አለመግባባቶች አሉ፣ የታሰሩ ሰዎች እንዳሉ ነው የቀድሞ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ የእሳቸው የኮሚኒኬሽን እና የሚዲያ አማካሪ መሐመድ ኦላንድ ነው እያናገረን የሚገኘው ከጅጅጋ። እንግዲህ አሁን connection ኑ ተስተካክሎ ከሆነ ውይይታችን ወደ ማጠቃለል እንሄዳለን። So አሁን አቤት ለማለት የሞከራችሁበት ቦታ አለ? መሐመድ፣ አንተም ታስሬ ነበር፣ አሁንም የታሰሩ የፓርላማ አባላት አሉ። ቪዲዮዎች በነገራችን ላይ ተመልክተናል እኛም ሲወጡ ከወታደሮች ጋር ግብግብ እንዲህ መገፍተር አይነት ነገሮች የሚያሳዩ ቪዲዮዎችን ተመልክተናል በማህበራዊ ሚዲያ። እና አቤት ለማለት የሞከራችሁበት ቦታ አለ? ለምሳሌ ለኢትዮጵያ Human Rights Commission በአቶ ዳንኤል በቀለ የሚመራው፣ እንዲሁም ደግሞ በውጭ የሚገኙም የሰብአዊ መብት ተሟጋቾች ጉዳዩን ወደዛ ለመውሰድ የሞከራችሁት ነገር አለ? ምክንያቱም መንግስትም የክልሉ መንግስትም እናንተ መልሶ የሚከሰው ነገር አለ እና ያሏችሁን መረጃዎች ይዛችሁ ለሀገሩም ውስጥ ለውጭም ላሉ የሰብአዊ መብት ተሟጋቾች አቤት ለማለት ሞክራችሁ እንደሆነ።
ጥሩ። በዛው ድምፅ ከተቋረጠ ትንሽ ቢጨምርበት ወደ ሌላ ወደ አሁኑ ጥያቄ ሳገባ እዛች በማህበራዊ ሚዲያ ብዙ ሰው እንዳየው እዛች ምክር ቤት አባላቶችን ድብደባ ተደርሶበት አምስቶቹ የታሰሩት በዛች ሰዓት የቀሩት ወደ 90ዎቹ ኮረም የማይሞላቸው አባላት ቁጥሮቹን አሁን ከመንግስት ጋር ሆኖ ስብሰባው ገና አሁን እየቀጠለ ነው፣ የተወሰነ ብቻ ነው ከስብሰባ ረግጦ የወጡት ብሎ እየተከራከሩ ያሉ ያለመካሰስ መክሰስ መብታቸው 12ቶቹ እንዲነሳ ተደርጓል። ከነዛ 12ቶቹ አምስቶቹ ታስሯል። ሰባቶቹም ወደ ሸሽተው ወደ አዲስ አበባ ነው የገቡት። እዛው የብልጽግና ፓርቲ ዋና ሴክሬታሪያት በሆነ ጠቅላይ ሚኒስትር ጽሕፈት ቤትም ሆነ ሌሎች የፌዴራል መንግስት አካላቶቹን አገኝተው ጉዳያቸው እንዲያቀርቡ የተደረሰባቸው በደሎችና ግፎችን እንዲያብራሩለት ያሉትን መረጃዎች ለምሳሌ አሁን 90ዎቹ 93ቶቹ ከዛው ስብሰባ ረግጠው የወጡትን ውጭ ሆኖ ወደ ውጭ ከስብሰባው ግብ ውጭ ሆኖ ወደ ከተማ እንዲደርስ እድል ያገኙትን 93ቶቹ ፊርማ already እንትን ፈርሞታል። Petition ማለት ነው ከስብሰባ እንደወጡት እንደ መጋለጫ ወይ እንደ evidence። እና አቶ ዳንኤል በቀለም አሁን online petition የጀመርነው አለ። ጠቅላይ ሚኒስትርን አቶ ዶክተር አብይ አህመድን እየጠየቅነን ያለ ክልሉን ያለው የጸጥታ፣ የፖለቲካ ቀውስ፣ የመልካም አስተዳደር እጦት፣ የልማት ስራዎች ምንድነው የመጓደል፣ ፍትህ መጓደል፣ nepotism አሁን በጎሰኝነት በእንትን የሚሰራበት ብዙ ስራዎች እንትን በጣም አስከፊ የሆነ ድርጊቶች ስራዎች እየተሰሩ እና ለወራት ከፌደራል መንግስት ጋር ሆነው በየቢሮው በየሚመለከታቸው ማንኛውንም መንግስት አካል ሄደው እያነጋገሩ ሁኔታዎችን እያቀረቡ፣ ክልሉን ያለውን ተጨባጭ ሁኔታ በመረጃ እና በማስረጃ የተደገፈ እየሰጡ እየተከራከሩ እና የክልሉን ያለውን ሁኔታ በፌደራል መንግስት ጣልቃ ገብተው፣ በእርግጥም አሁን በክልሉም ሆነ በፌደራል መንግስት በአንድ ፓርቲ ነው የምትቆጣጠረው። በብልጽግና ፓርቲ ቁጥጥር ስር ላይ ነው ያለው። አሁን ድሮ ሌላ ፓርቲዎች ነበረ ክልሉ የተለያዩ። አሁን ማንኛውም አይነት እነዚህ የሚሉት ጥያቄዎች እና ክሶችን የሚያቀርቡት እባካችሁ አንድ ፓርቲ ሆነን ክልሉን ያለው ሁኔታ አይታችሁ ፈትሻችሁ ሌሎችም በጣም አስከፊ የሆነ ወይስ very critical የሆኑት የሀገር ጉዳይ ቢኖሩት ይህም የሀገር ጉዳይ ነው። ስለ ክልሉና ስለ ጅጅጋ ያለውን ችግር ተባብስተው ወደ መሀል ሀገር እስከሚሸጋገር ድረስ እንዳንጠብቅ፣ እንደ አብዲ ኢሌይም ሆነ እንደ ባለፈው አገዛዝ በጣም ክፉ የነበሩትን አገዛዞቹ የደረሰን ቦታና በደል እስከ ሳንደርስ አሁንም ታይተው ማረም ያለበት ነገር ካለ እናንተም በራሳችሁ አምናችሁ እባክህ እስኪ እዩት እያለ አቤቱታ እያቀረቡት ነው የሚገኘው። በኦንላይን በተወሰነ pressure እየፈጠርን ያለን ማንኛውም አይነት ዜጋ የራሱን በሌላው ዜጋ ላይ የደረሰ በደልም ሆነ ጥቃትም እንደ ራሳቸውም እንደደረሰ አይነት ቆጥሮት ህዝቡን mobilize አድርገን awareness ኡን ከፍ አድርገን እንደዚህ አይነት አሁን መጨረሻ ላይ የጠቀስከው online petition ም ለአቶ ዳንኤል በቀለ አድርሰናል። ሌሎቹም interested የሆነ human rights organization ኦቹ አደርሰናል። በእርግጥ በተወሰነ ጊዜ መልስ እናገኛለን ብለን ተስፋ እናደርጋለን።
እሺ መሐመድ፣ በጣም አመሰግናለሁ። እንግዲህ በድጋሚ ለምስልና ለድምፅ ጥራት ችግር ይቅርታ እንጠይቃለን ተመልካቾቻችን። እንግዲህ ለማጠቃለል ያህል መሐመድ ሲለን የነበረው እንግዲህ የፓርላማ የክልል ምክር ቤት የሶማሌ ክልል አባላት የሆኑ ክስ ሳይመሰረትባቸው እንደታሰሩ፣ እንዲሁም የተለያዩ አክቲቪስቶች እንደታሰሩ በክልሉ፣ እንዲሁም እሱም ደግሞ ቀደም ሲል እንደነገረን ለጥቂት ጊዜ ታስሮ እንደገና እንደተፈታ፣ አሁን በክልሉ ውስጥ በማይታወቅ ቦታ ላይ ነው ያለሁት ብሎ ነው እየነገረን ያለው። ለሰብአዊ መብት ኮሚሽን፣ በአቶ ዳንኤል በቀለ በሚመራው የኢትዮጵያ ሰብአዊ መብት ኮሚሽን በኢንተርኔት እየተሰበሰበ የሚገኝ ፊርማ እሱን እንዲደርሳቸው አድርገናል ነው እያለን ያለው። እንግዲህ ከመንግስት ከክልሉም ይሁን ከፌዴራል መንግስት ምላሽ የምንሰማ ከሆነ ይዘንላችሁ የምንቀርብ ነው የሚሆነው። ስለዚህ በዛ ላይ ደግሞ የመንግስት በዚህ ጉዳይ ላይ የሚለውን ለማቅረብ እንሞክራለን። በዛ ላይ ተጨማሪም እንዲሁም መሐመድን በድጋሚ ማግኘት የምንችል ከሆነ አብረን ሁለቱንም ለማቅረብ እንሞክራለን፣ ሁለቱንም side። እንግዲህ የመጨረሻ ጥያቄ ላድርገውና መሐመድ፣ ከሌሎች አሁን በእርግጥ በዚህ በ petition ኑ ላይ ሰዎች እንዲሳተፉ ሌሎች ከሶማሌ ክልል ውጭ የሚገኙ ሌሎች ዜጎች ኢትዮጵያውያን እንዲሳተፉ ብለሃል። ግን ስለ ሶማሌ ክልል በአሁኑ ሰዓት ሌሎች ወገኖችህ ምን እንዲያውቁ ትፈልጋለህ በአሁኑ ሰዓት? ምክንያቱም በተለይ ከነበረው በአብዲ ኢሌ ዘመን ከነበረው ነገር ጋር ሰዎች በማነጻጸር አቶ ሙስጠፌ ከመጡ በኋላ ብዙ ተስፋ ይታያል። በተለይ በመሀል ሀገር እሳቸውም በሚዲያ ላይ ከሚናገሩት ነገር አንጻር ሰዎች በአሁኑ ሰዓት ስለ ሶማሌ ክልል ምን እንዲያውቁ፣ ሌሎች ወገኖች በሶማሌ ክልል የማይኖሩ የሶማሌ ክልል ተወላጅ ያልሆኑ ወገኖች ምን እንዲያውቁ ትፈልጋለህ?
በጣም ጥሩ ጥያቄ ነው አለማየሁ፣ በጣም አመሰግናለሁ። አሁን ቅድም ራስህ እንዳልከው አሁን ክልሉ ላይ ያለ ሁኔታ ብዙ ዜጎችን ወደ መሀል ሀገር ያሉትን ለዛም ዜጎችን ብዙ ተስፋና ብዙ ተስፋ ሰጪ እንደሆነ ያዩታል።
ከዚህም የተነሳው ከ benchmark ኣችን አብዲ ኢሌ ስለነበረ ምን አይነት የሰብአዊ መብቶች ጥሰቶች እንደ ክልሉን እንደነበሩትን ስናይ አሁን ያለው ለውጥ በጣም በጣም ተገቢና በጣም ተስፋ ሰጪ ነው። በሱም አንከራከርም። ግን ሶማሌ እንደ ህዝብ፣ ሶማሌ ክልልም መታገል ያለብን expectation ኣችን መሆን ያለበት ግን እነዚህ አይነት ሰብአዊ መብት ጥሰቶችን zero tolerance የሆነው ለአንድ ሰው መብት እስከተጣሰ ድረስ የሁሉንም ዜጎች እንደተጣሰ አይነት ሆኖ እንደሆነ ተረድተን ከክልሉና ወይስ ጠረፍ ነው ብዙ አብዛኛው መካከል አገር periphery ጠረፍ ሀገርም ብንሆንም ማለት ነው፣ የሀገር ጠረፍም ብንሆን አሁንም እዛው ያሉትን ሶማሌ ክልል ዜጎች ኢትዮጵያዊ ዜጎች ናቸው። እነሱን ያሉትን ሁኔታ ያለውን የልማት መጓደል፣ የፍትህ መጓደል፣ ከእንትን out of control የሆነ ሙስና፣ ለምሳሌ አሁን ዶክተር ኑዕማን ሐመር የሚባል ነው ከታሰሩት አንዳቸው ነው። ከታሰሩት ምክር ቤት አባላቶች አንዳቸው ዶክተር ኑዕማን ሐመሬ ይባላል። እሱ በዛም በጣም ዝና እያገኘው ወደ መጨረሻ አካባቢ እሱ ለአንዱ ሚዲያ የሰጠውን ቃለ ምልልስ ነው። ለምሳሌ እሱ የተጠቀመው ቃል ጠቀምና ወደ 36 ቢሊዮን ያህል የሚሆን የክልሉን የ2 ዓመት ገደማ በጀት ምንም አይነት ተጨባጭ የሆነ ስራ ሳይሰራበት ቀርተው በባለስልጣናቶች እና በእነዚህ አይነት ምንድነው rent seeking የምንለው ነጋዴዎቹ መሀል ጠፍተው ለልማት ለህዝቡን ሁኔታና ኑሮ ለመለወጥ የታሰበለትን ከፌደራል መንግስት transfer የሚደረግ ወደ 36 ቢሊዮን የሚሆን አካባቢ ምንም ተጨባጭ የሆነ ስራ ተሰርቶበት አልቀረም፣ ብዙ አልተሰራበትም። ከዛም ይልቅ ብዙ ያልተሰሩ ስራዎች፣ ያልተከናወኑ ስራዎች ለሚዲያ፣ ለህዝብ፣ ለፓርላማም ጭምር ተቀርቦ እንደነበረ እርሱም ብዙ ጊዜ አብራርቷል። እና እንደዚህ አይነት ጥያቄም ሆነ ክስም ሆነ የህዝብን awareness ከፍ ለማድረግ ያደረጉት ሙከራ ነው መጀመሪያው እና ዋነኛው ምክንያት የሆነው ማለት ነው፣ አሁን እስር ቤት ውስጥ እንዲቆዩት ማለት ነው። እና ፕሬዚደንት ሙስጠፋም የክልሉ አስተዳደርም እስካሁን ሲጠብቅ የነበረውን ያለመክሰስ መብታቸው ተነስቶበት እንደ ዶክተር ኑዕማን ሐመረን የሆኑትን ፓርላማ አባላቶቹ ለእስር እንዲዳረጉ እንዲመቻቸው በጣም የቆየ ምኞታቸው ነበረ። እና አሁን ለማለት የፈለኩት አሁን በጣም ሌላ ብዙ አሳሳቢ የሀገር ጉዳይ አሳሳቢ ሊኖሩ ይችላሉ። ግን እዛች ያለች የክልሉ ሁኔታ አብዛኛው ወደ መሀል ሀገርም ሆነ ወደ ሌላው አካባቢ ያሉት ኢትዮጵያ ዜጎች ክልሉ ላይ ያለ ተጨባጭ መሬት ላይ ያለ ተጨባጭ ሁኔታና ብዙ ሰው ያለውን perception በጣም ይለያል። ወደ ሰማይና እና ቅድም እንዳልከው አቶ አለማየሁ፣ አቶ ሙስጠፌም ተወዳጅ ሆነው ወደ መሀል ሀገር ይወደዳሉ። አብዛኛው ጊዜውም ወደ ሚዲያ በኩል ያስተላለፉት ቃሎች እና መፈክሮች ነው። እርግጥ ትክክል ነህ በዛ መሰረት። እና አቶ ሙስጠፌም አብዛኛው ጊዜ የአቶ ሙስጠፌም ችግሩ ሆነ ለህዝብ ይፋ የሚያደርጉትም ወይስ በሚዲያ የሚያስተላልፉትም መልእክቶችም ሆነ ቃላቶችም እና በተግባር የሚያደርጉት ተግባራት ትክክለኛ ተግባሩ በጣም እየተቃረነ ነው። ለምሳሌ በአማርኛ ሲያወራ ስለ ሀገር አንድነት፣ ስለ ኢትዮጵያዊነት፣ ስለ እንትን ያወራሉ ብዙ ጊዜ። ለሶማሌ የሆኑ audience ኦቹን ሲያናግሩ የሶማሌን ጥቅም፣ የሶማሌን እንትን፣ የሶማሌን እንትን ለማሳካት፣ it's all about that። አሁን ብዙ ሰው ማከራከር የሚችለው የሶማሌ audience ነው። ስለ ሶማሌ centric የሆኑ ጉዳዮችን መናገር ነው ያለበት። በአገር አቀፍ audience ን ሲያነጋግሩ በዛም የሚመጥን መልእክት ማስተላለፍ አለበት የሚለውን ብዙ ወገን ሊከራከር ይችላል። ግን ለማለት የፈለኩት አንድ እዚች ያለ audience ብሎ የተነጋገሩትን ቃልና ሀሳቦችን በዚች በኩል ያለውን በሌላ በኩል ያለውን audience ኦችን የተለየ የሚቃረን ሀሳቦችን የሚያቀርቡት ጊዜ አለ። በሀሳብና በቃል ደረጃ፣ በተግባርም ስለ ዴሞክራሲ፣ ስለ ፍትህ፣ ስለ openness፣ ስለ ነፃነት እያወራ እያሉ በእርግጥም በአካልም ከእርሶና ከእርሶ አስተዳደር ሀሳቦች ሁኔታዎች ብዙ ያልተስማሙ ብዙ የታሰሩትም ከክልል የሸሹትም አሉ። በዛ ላይ መጨመር የምፈልገው እነዚህ አምስት ምክትል የክልሉ ምክር ቤት አባላቶችና ሶስቱ አክቲቪስቶቹ ብቻ ሳይሆን ለሙሉ ዓመት ያህል በተለያየ ጊዜ እንደዚህ አሁን ይሄንን ክስተቶችን ያገኙትን national exposure ወይስ ሚዲያ ላይ ያገኙትን ትኩረት ባያገኙም ለብዙ ጊዜ ነበረ ሲታሰር የነበረው ሰው ማለት ነው። በሀሳባቸውና በፖለቲካ እንቅስቃሴያቸው ብቻ ምክንያት ተደርገው ማለት ነው። እና ይሄን ልብ ብሎ ትንሽዬ ከ surface ኡ ስር ገብተው ስለ ክልሉ ያለ ሁኔታ ትንሽዬ ቢፈተሹ ይሻላል ብዬ አስባለሁ።
እሺ፣ በጣም አመሰግናለሁ መሐመድ ኦላድ፣ የአሁኑ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የቀድሞ የሚዲያና ኮሚኒኬሽን አማካሪ በቀጥታ ከጅጅጋ ነበር አብሮን የቆየው። ስለ የ connection ችግርና የምስልና የድምፅ ጥራት በድጋሚ ይቅርታ እንጠይቃለን። መሐመድ፣ እንግዳችን ስለነበርክ ከልብ አድርጌ አመሰግናለሁ። እንግዲህ በሌላ አጋጣሚ ደግሞ በተለይ ከመንግስት በኩል ያለውን ሀሳብ አብረን የምንሰማበት እና ውይይት የምናካሄድበት ጊዜ እንደሚኖረን ተስፋ አድርጋለሁ። ለአሁኑ ከልብ አመሰግናለሁ።
Thank you አለማየሁ። ኢትዮ ቲዩብም ሆነ ታዳሚዎችም ሆነ ስራ ባልደረቦችም በጣም አመሰግናለሁ። ይሄን እንደዚህ አይነት ክስተት በጣም rare ነው በክልሉ ደረጃ ማለት ነው። ለአመታት የሆነ ነገር ይከሰትና ወደ መሀል ሀገር ያን መልዕክቶችና ሁኔታው ሳይደርስ ይቀራል እና ይህንን የክልልን ሁኔታ ወደ መሀል ሀገር አምጥታችሁ ከታዳሚዎቻችሁ ጋራ በማጋራት ያደረጋችሁ ጥረት በጣም አመሰግናለሁ። በጣም ብዙ
እሺ፣ በጣም በጣም እናመሰግናለን። ያው በደንብ በኢትዮጵያ ላይ የሚካሄዱ ነገሮችን ለማካተት በየጊዜው እንሞክራለን በኢትዮ ቲዩብ። እንግዲህ በሚቀጥለው በተሻለ የ connection እንደሚሆን ተስፋ አድርጋለሁ። ተመልካቾቻችን፣ ውይይት ስናደርግ የነበረው በሶማሌ ክልል ወቅታዊ ጉዳዮች ላይ ከሙሐመድ ኦላንድ ጋር፣ የአሁኑ የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ የእሳቸው የሚዲያና ኮሚኒኬሽን አማካሪ ከነበረ ሰው ጋር ነው፣ በቀጥታ ከጅጅጋ። እንግዲህ ይህን ውይይት በዚህ ይጠናቀቃል። በሌሎች ፕሮግራሞች በኢትዮ ቲዩብ የቀጥታ ስርጭት እስከምንገናኝ ድረስ ሰላም ሁኑ። አዘጋጅ አለማየሁ ገመዳ ነበር ከኢትዮ ቲዩብ። ሰላም።